አምስተኛ ዙር የፍሌም Award በጽናት ኢንስቲትዩት የሚዘጋጀውን የ award ፕሮግራም ላይ ናችሁ። እንኳን ደህና መጣችሁ እንላለን በድጋሚ። ከዚህ በኋላ አንድ ሰው ወደዚህ ጋብዛለሁ። ግጥም ያነብልናል። መሐመድን ወደዚህ ጋብዛለሁ። በጭብጨባ ተቀበሉ።
Okay፣ እንደምን ዋላችሁ። ሳያችሁ ታስፈራላችሁ። Okay፣ አመሰግናለሁ በጣም። መሐመድ ነኝ፣ አዲስ የመጣው ነኝ። ይህን እድል ፈንታ ስላገኘው በጣም እግዚአብሔርን አመሰግናለሁ። በማላዊ የሚባል ሀገር አለ አፍሪካ ውስጥ። ማላዊ አንድ ቤተሰብ ውስጥ አካል ጉዳተኛ ልጅ ከተወለደ፣ እኔ disability ላይ ነው ስሰራ የኖርኩት። እውነት ነገር ነው የምነግራችሁ። እንዳለ የዛ አካባቢ ሰው ይሰባሰብና ከብት ምናምን ታርዶ ድግስ ተደርጎ እንኳን ደስ ያለ ይባላል። የዚያ ቤተሰብ ምንድን ነው ብለን ስናጠና አንድ ኔዘርላንዳዊ ሰው ነበረ። እግዚአብሔር አጨህና በጣም የታመንክ ሰው እንደሆንክ ስላወቀ፣ የታመንሽ እንደሆንሽ ስላወቀ ይህን ኃላፊነት ሰጠሽ ተብሎ በድግስ መልክ ያከብሩታል። እንግዲህ ይሄ ነገር የሚያሳየው እንደ አመለካከታችን ነው ማለት ነው። አንድ ነገር ደግሞ እንደኛ እንደ ኢትዮጵያ ባለው እና በሚበዛውም የዓለም ክፍል ደግሞ ያው እንደ መርገምት ተወስዶ ብዙ ሰው ያዝናል፣ ያነባል በጓዳ። ማንባት አያስፈልግም፣ ልጆቹንም መደበቅ አያስፈልግም። ብዙ ደረጃ መድረስም ይቻላል። ምን ይላል? አንድ የታወቀ motto አለ። "Disability is a reality for us and a possibility for others." ይሄ ሊያጋጥም የሚችል ነገር ነው። እኛ ላለንበት ሰዎች reality ነው። It's a possibility for others። So የሚገርም ነገር የለውም። ችግሩ ሲደርስ ብቻ አይደለም መሯሯጥ የሚያስፈልገው። አሁን ዶክተር እንደሚያደርጉት፣ ይሄ ተቋም እንደሚያደርገው እኛ ላይ ባይደርስም ልክ የደረሰብን ያህል አድርገን ያን ሸክም share ማድረግ የተባረከ ነገር ነው። ኢየሱስ ክርስቶስ ይሄን ይወዳል። አትደብቁኝ ይላል ግጥሙ። ደራሲዋ ራሄል፣ ከታች ነው ስሟን የጻፍኩት። ራሄል አሸናፊ መንገሻ ትባላለች። አትደብቁኝ፣ ይቅር አትደብቁኝ እንደ ነውር ዕቃ፣ ራሴን ልሁንበት መሳቀቄ ያብቃ። ዙሪያዬን ዘግታችሁ አይሰበር ቅስሜ፣ ይልቁን አግዙኝ እውን እንዲሆን ህልሜ። ያለዕቅድ አይደለም መኖር መፈጠሬ፣ ክቡር ነው ዓላማው የወጠነው በእኔ። መርገም አይደለሁም፣ ነውር አይደለሁም ወይም ኃጢአተኛ፣ በር የሚዘጋብኝ እንደ ወንጀለኛ። ልዩ ነኝ ለቤቱ፣ ጌጥ ነኝ ለመቅደሱ፣ ሸላልሞ ያቆመኝ በገዛ እስትንፋሱ። እንቅፋቴን አንሱ ጎዳና የሚጽዳ፣ ምስጋና ነኝ እንጂ ኩነኔ አይደለሁም ውስጤን ለተረዳ። ይልቁን ሲጠራኝ መከልከል ትታችሁ ካለበት አድርሱኝ ውሰዱኝ መርታችሁ። እሱ ያውቅበታል ማቆም ከከፍታ፣ ጨለማን ያበራል በምራቅ እንትፍታ፣ እንትፍ ብሎ እንዳበራው ማለት ነው። አልገባችሁ እንደሁ አልታያችሁ እንደሁ ጌጥ እንዳደረገኝ የክት ቀን ዋንጫ፣ ቀርጾ እንዳበጃጀኝ ለክብሩ መግለጫ። መጽሐፍ አገላብጡ ስለ እኔ ያለውን የአፉን ቃል አድምጡ። አለዛ ግን በቃ እግሬን አትጎትቱት፣ ልራመድ ልቀቁኝ፣ ከተዘጋጀልኝ ባርኮት አታርቁኝ፣ አንሱልኝ ድንጋዩን ፍቱት መገነዜን፣ ሁኔታ አይገደውም አትቁጠሩት ጊዜን። እኔ እንደው ሰማለሁ ድምፁን አውቀዋለሁ፣ በስሜ ሲጠራኝ ፈጥኜ እወጣለሁ። አንገት አላስደፋም ተአምር ሆናለሁ። ስንኩል አትበሉኝ፣ ጎደሎም አትበሉኝ፣ ኮልታፋ አትበሉኝ። ባህር የሚያሻግር በትር አለ ከእጄ፣ ሽንፈት አያውቀኝም ከሱ ተወልጄ። በእኔ ያለው ዓላማ ትልቅ ነው ራእዩ፣ ሰፊ ነው እቅዱ፣ ህልሜ እውን እንዲሆን ቁሙልኝ ከጎኔ፣ የውስጤን ተረዱ። በእኔ ያለው ዓላማ ትልቅ ነው፣ ራእዩ ሰፊ ነው እቅዱ። ህልሜ እውን እንዲሆን ቁሙልኝ ከጎኔ፣ የውስጤን ተረዱ። አመሰግናለሁ።